ብዙ ተማሪዎችን ብዙ ሊቃውንትን ያፈራሉ። ይቺ ኪዳነ ምሕረት ገዳም የተጀመረው የአብነት ትምህርት ቤት ደግሞ ከመላው ኢትዮጵያ እየመጡ የሚማሩበት፣ ካህናት ማሰልጠኛውም ወደ ዩኒቨርሲቲ አድጎ የሚለወጥበት ከፍተኛ መርሃ ግብር ተይዟል። የተጀመሩ አጠቃላይ ልማቶች በሙሉ የሚያልቁበት ስለሆነ እነዚህ ታላላቅ ሰዎች ወደዚህ ቦታ መምጣታቸው ለቦታው ትልቅ ነገር ይሰራል፣ የታቀደውንም ስራ ከግብ ያደርሳልና እንግዶቻችን እንኳን ደህና መጣችሁልን ብላችሁ እስቲ አቀባበላችሁን ግለጡ። ብፁዕ አባታችን ይሄ መንበረ ጵጵስና ነው፣ መንበረ ጵጵስና ነው። በርካታ ሊቃነ ጳጳሳት እዚህ ቦታ ነው መንበረ ጵጵስናቸው፣ ቅዱስ ገብርኤል ነው። በአባቶች መንበረ ጵጵስና ከ17 በላይ ጳጳሳት እዚህ ቦታ ላይ መንበረ ጵጵስናው ላይ መጥተው አልፈዋል። እርስዎ ደግሞ እዚህ ቦታ መጥተው ይህንን ሕዝብ ስለባረኩ፣ ቦታችንን ስለረገጡልን፣ ሀገራችን እርሻው፣ አየሩ፣ ዘይቱ፣ ዱቄቱ ሕዝቡ እንዲባረክ ስላደረጉልን በሀገረ ስብከቱ ስም ምስጋናዬን አቀርባለሁ። እግዚአብሔር ይስጥልን። እንኳን ደህና መጡ በሉ። ሁለት እጃችሁ ወደ ላይ። አባታችን ይባርኩ። እንኳን ደህና መጡ። እንኳን ደህና መጡ። እንኳን ባረኩን። እንኳን ጸለዩልን። እርሻችን እንዲባረክ፣ መቱ እንድትባረክ፣ ኢሉባቦር እንዲባረክ፣ እንድንጽናና ብፁዕ አባታችን ስለመጡ ደስ ብሎናል። ይባርኩን፣ ይባርኩን፣ ይባርኩን በሏ። ክብር ለመድኃኔዓለም ይሁን። እንግዲህ ተባርከናል። ብፁዕ አባታችን በእስራኤል ሀገር፣ በሀገረ እስራኤል በቅድስት ኢየሩሳሌም ነው ብዙ ጊዜ ያሳለፉት። በካናዳም በሄድኩ ሰዓት የተቀበሉኝ፣ ብዙ ነገር ያደረጉልኝ ለእኔ በግሌ አባቴ ናቸው። እናት ብትሞት እኔ ያለው እንደ እናት ብለው ምግብ እንኳን ቀምሰው የሚሰጡኝ በጣም የሚጠነቀቁልኝ አባት ናቸው። ሲኖዶስ አሜሪካ ልመድቦት ሲላቸው በፍጹም ከእንግዲህ አልፈልግም፣ ገጠር በረሃው ላይ ነው የምፈልገው ብለው ወደ ሶማሌ ወደ ተቃጠለ ወደ ጅጅጋ በመሄድ ከ30 በላይ አብያተ ክርስቲያናትን አስተባብረው አሰርተዋል። በሐረር ደግሞ ጠርተውኝ ሄጄ ባየሁበት ከ27 በላይ የተወሰዱ የኦርቶዶክስ ቦታዎችን አስመልሰው ይዞታ ማረጋገጫ ለኦርቶዶክስ ሰጥተዋል። አሁን ደግሞ መጥቶ እንሂድ ስላቸው እሺ፣ አዎ እንደ ወንድም ነው ማዛቸው፣ በፍቅር ማለት ነው፣ በፍቅር እና እንሂድ አሉኝ። ቀጥታ ሳምንት እንኳን አልሞላም። የዛሬ ሳምንት ጅጅጋ ነበርን። ዛሬ ደግሞ ወደዚህ ኢሉባቦር መጥቶ እስቲ የተወለድንባትን እትብታችን የተቀበረባትን ትልልቅ ሰዎች ያፈራች ሀገር ይቺ ማኅፀነ ለምለም የሆነች ሀገር ይሁ ስላቸው እሺ ብለው ቀጥታ መጡ። ክቡር ስራ አስኪያጁ ሊቀ ትጉሃን ቀድሞ ይህ ጉባኤ እንዲደረግ አስቀድመው አዲስ አበባ መጥተው በአካል አደራ መቱን እንዳትረሱ፣ ኑና ጉባኤ አድርጉ፣ ተስፋ ቆርጣችሁ አትሂዱ፣ እድሜያችን ትንሽ ነው አናውቅም፣ የሚቀድመውን ግን እንደው ጥሩ ነገር አይተን እንለፍ ሲሉ ጥሪ ያደረግን አባታችን መጡ። ይኸው እየባረኩን ነው። በመቀጠል ደግሞ የቦሌ ዋና እንግዲህ ታውቋቸዋላችሁ መምህር አይነኩሉ መላከ ሰላም ማለት እጅግ ወጣት የሚወዳቸው፣ አዲስ አበባ ከልደታ ቤተ ክርስቲያን ከስብከተ ወንጌል ጀምሮ በእኔ ምክንያት እስከ መታሰር የደረሱ፣ እሱን ማን ነው ስብከት የሚከለክለው ብለው ከስራ ጭምር ደብዳቤ እስኪጻፍባቸው በሆነ ወቅት ታግደን ነበር። በዛ ወቅት ጭምር ኃላፊነት ወስደው የሚያሰብኩን በግልም በወንድምነትም በአባትነትም አብረውን ያሉ ኢሉባቦር መቱን መጥተው ማየት አለባችሁ ብዬ ስደውልላቸው ኧረ በቅድሚያ ብለው እንግዲህ ስንት ሺህ ሕዝብ ዛሬ የሚያስተዳድሩት አለ ቦሌ አካባቢ እንዳለ እሳቸው ነው። አይ አይደለም ብለው ወደ መቱ መጥተዋል። እስቲ እዩዋቸው፣ እሳቸው ናቸው የቀደሱ። ቁመታቸው ራሱ እንደኔ ረጅም ናቸው አይደል? እኔ አንድ ስዊድን ኖርክና ስዊድን አንድ እናት አዩኝ። እንዲህ አይተው አንቺ ነሽ እንዴ አሉ።
Guddaan seera እና እንደዛ ነው። እና እሳቸው ግን ረጅም ናቸው። አስተሳሰባቸውም ረጅም የፍቅር ሰው ናቸው። መቱን መጥተው አይተዋል። ካሁን በኋላ እንግዲህ ከአቡነ ተክለ ሃይማኖት አቡነ ሩፋኤል ጭምር ቆይ እነግራችኋለሁ እሳቸውን። አሁን አባታችን እንኳን ደህና መጡ፣ እንኳን ደህና መጡ። ደጋግመው ይምጡልን፣ በሏ፣ ደጋግመው ይምጡልን፣ ይባርኩን፣ ይቀድሱን። የመቱ ሕዝብ ይፈልጎታል፣ እንወዶታለን። ያድልልን አባታችን። መምህር መስፍኔ ና ወደዚህ። ታዩት፣ በቴሌቪዥን ታዩታላችሁ። ተንታኝ ነው አይደለም? Wow፣ እንዳለ ትውውቁ 90% እሱ ነው። ስለዚህ በጣም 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 በኢትዮጵያ እውቀቶች ላይ ተመራማሪ የሆነ፣ ብዙ ጥናት ያደረገ philosopher ነው። እና መስፍኔ እንሂድና ስለው ብዙ መርሃ ግብር አለው። ግን የቴሌቪዥን መርሃ ግብሩ ደግሞ ሁሉንም ትቶ መቱንማ አያታለው። እስቲ የት ቦታ ነው የተወለድከው ያደግከው? የት ቦታ ሆነህ ነው እንደው እንደዚህ ለአገልግሎት የበቃው? ያን የበረከት ቦታ ለየው ብሎ መጥቷል። እስቲ እሱን ምስጋና አቅርቡ። ማታ በሰፊው እሱ ነው የሚያስተምረው። በሰፊው በሰፊው በቃ ይተነትነዋል። ዲያቆን አማን ጋዜጠኛ እንኳን ደህና መጣ። አንተ እንኳን ቤተኛ ነህ። አሁን ለምደን የመቱ ልጅ ሆኗል አይደል? አልምደን እናደርጋለን። ማታ ደግሞ እነ እከ ንብረት ገላው በቤቶች ድራማ የምታውቋቸው መጥተዋል። እነ ደረጀ ነጋሽ ስለ ኢትዮጵያ ዝም አንልም፣ እነ እስጢፋኖስ ሁሉ መጥተዋል። ክብር ያድልልን። እዚህ ቦታ ላይ ልመጣ ስል ብፁዕ አቡነ ሩፋኤል ጋር ደውያለሁ። አቡነ ራፉ አንድ ቀን ዲቁና ተቀበልን፣ አንድ ቀን መንፈሳዊ ኮሌጅ ገባን። እሳቸው ደብረ ሊባኖስ ተጠርተው መነኮሱ። ከዛ በኋላ እናንተ አምሳሉ ብላችሁ የምትጠሩት የእናንተ ልጅ አይደለም? የማን ልጅ ነው? ከዛ አቡነ ተክለ ሃይማኖት ተባለ። ከዛ ደግሞ አሁን መንፈስ ቅዱስ መርጦት አቡነ ማን? ሩፋኤል ጳጳስ ሆነ። የማን ልጅ? እዚሁ ደብር ያደገ ልጅ። ስለዚህ እዚሁ ደብር ያደጉ አባታችን አሁን ዓለምን እየመሩ ነው። ቅዱስ ሲኖዶስ ጋር ሆነው ከአባታችን ጋር ቤተ ክርስቲያንን አገርን እየመሩ ነው ያሉት። የጋምቤላ ዋና ሊቀ ጳጳስ፣ የአሶሳ፣ የግምቢ፣ የነጆ፣ የመንዲ ሊቀ ጳጳስ ማን ነው? ከዚህ የወጡት የእናንተው ፍሬ ናቸው። ልሄድ ነው ስላቸው አንድ ነገር አሉኝ። ይሄንን ቤተ ክርስቲያን እንደዚህ አይደለም፣ እንደገና እኛም ማንንም የመቱን ሕዝቡን ሳናስጠይቅ ሳንጠይቅ ቦታውንም እዚህ አካባቢ ያለውን እንደው በሊዝ ሰፋ አድርገን ቅዱስ ገብርኤልን ከዚህ በተሻለ ትልቅ ካቴድራል አድርገን እንሰራዋለን ብለዋችኋል። ሁለተኛ አሁን ስመጣ ምን ያስፈልጋል ብለው ለቅዱስ ገብርኤል ሙሉ አዲስ ምንጣፍ ውስጡን እቀይራለሁ ብለዋል። የቱርክ ምንጣፍ እስከ 300 ሺህ ብር የሚፈጀውን እቀይራለሁ ብለዋል። ስልክ ቁጥር እሰጣለሁ፣ የባንክ ቁጥራችሁን ወይ ትሰጣላችሁ። በሚገባው ለመቱ ቅዱስ ገብርኤል ያደርጋሉ። ለኪዳነ ምሕረት ለዛች ገዳም ደግሞ ውዳሴ ማርያም ላጠኑበት፣ ዳዊቱን ለቀጸሉበት፣ ለዛች ቦታ ደግሞ ዜናውን ንባቡን ለተማሩበት፣ ምንባቡን ሁሉ ለዘለቁበት፣ እውቀት ለገበዩባት ለዛ ክብር ላበቃቻቸው ገዳም ደግሞ 100,000 ብር ልከዋል። ክቡር ስራ አስኪያጅ። እንግዲህ አባታችን እግዚአብሔር አሁን አባት የለንም፣ የሚመድቡልን እንግዲህ ቅዱስ ሲኖዶስ ውስጥ ያሉ እንደነ አቡነ መቃርዮስ ያሉ አባቶች ከእግዚአብሔር ጋር ጸሎት አድርገው ማንን ለኢሉባቡር አባት አድርገው እንደሚልኩ መንፈስ ቅዱስ ነው የሚያውቀው። ስለዚህ እግዚአብሔር መልካሙን ሁሉ ያድርግልን። ሁላችሁም ጸልዩ። ማታ በሰፊው ማለት ነው 8 ሰዓት ይጀምራል። መምህራን ሁሉ ይመጣሉ። ቅዱስ ሚካኤል ቤተክርስቲያን ላይ ሁላችንም እንገናኛለን። እንዳትቀሩ እሺ። ይህ ከባድ ነው። ቢያንስ 15 ሰው በየሰፈሩ እየጋበዛችሁ ኑ። ታላቅ ምህላ ይደረጋል። ፀሐዩ እየከረረ፣ ጦርነቱ እየበዛ፣ ሕፃናት አስከሬን እየጠቡ እየሞቱ፣ እናት ሞታ፣ አረጋውያን እህል ባይናቸው እየዞረ እያሸለቡ፣ ነፍሰ ጡሮች ጫካ ውስጥ እየወለዱ፣ ሕፃናት በብዛት የተሰደዱ እየሞቱ ያሉበት ከፍተኛ የሆነ መቅሰፍት በዓለም ላይ የመጣበት ነው። ስለዚህ ሁላችሁም ምህላ ይደረጋል። ምህላው ለቤታችሁ፣ ለሕይወታችሁ፣ ለልጆቻችሁ፣ ለትዳራችሁ ሁሉ ሰላም የሚሰጥ መፍትሄ የሚያመጣ ሀገር አቀፍ ምህላ ሳምንት ጅጅጋ ተደርጓል። ዛሬ ደግሞ እዚህ ይደረጋል። ይህንን እነ ዲያቆን አማን በመላው ዓለም ከ60 ሚሊዮን ሕዝብ በላይ ዛሬ ማታ የሚተላለፈውን ይከታተለዋል። ሁላችሁም መብራት ሳትይዙ እንዳትመጡ። የአቡነ ሚካኤል ዝክረ አቡነ ሚካኤል መታሰቢያ መብራት ይበራል። ትልልቁን ጧፍ ሁላችሁም ያዙና አባታችን ነፍሳቸው እኛ ጋር በአጸደ ስጋ ባይኖሩም በአጸደ ነፍስ አብረውን ይሆናሉ። ብፁዕ አባታችን ሕዝቡን ይባርካሉ። ምህላ ይደርሳል። የዕጣኑ ጢስ ይጤሳል። ኢትዮጵያ ሀገራችን መቱም መንደራችን ትቀደሳለች። እግዚአብሔር ሁላችን ለቀጠሮ ያብቃን፣ ለቀጠሮ ያብቃን። ማታ እንገናኝ። እግዚአብሔር ይስጥልን። አባታችን ሊቀ ትጉሃን እንግዲህ ስንት ዓመት አስተዳደሩ ታውቃላችሁ? ኢትዮጵያ EOTC ላይ ያስተላልፈናል interview አድርገናቸው እና ለመጀመሪያ ጊዜ በቀደም ተጠርተው የተሸለሙ ናቸው። የመጀመሪያውን የሰበካ ጉባኤ ደብዳቤ ያረቀቁ፣ ለኢሉባቦር በጀት እንዲፈቀድ ደብዳቤ ለኃይለ ሥላሴ የጻፉ፣ ገና 16 ዓመት ታዳጊ ሆነው 47 ዓመት በስራ አስኪያጅነት ቤተ ክርስቲያንን ሳይለቁ ያገለገሉ፣ እስካሁን እንደቀደሱ፣ እስካሁን ከቤቷን እግዚአብሔር ልንገራቸው፣ እድሜ እንደዚህ የሚሰጠው ልብ ቅንነት ካለ ነው። አንድ ሊቀ ጳጳስን ጠሩኝና ምን አሉኝ? አቡነ እንጦንስ እንግሊዝ ላይ ያገኘዋቸው ሊቀ ትጉሃን አሉ አሉ አሉ። እውነት ግን ነው። አዎ። ከእሳቸው በኋላ እኮ ስንቶች አለቁ። ሰውየው ግን ግድ የለም ልባቸው ቅን ነው። ቀረብ በልና በረከት ተቀበላሉ። እውነቴን ነው የምላችሁ፣ ይቺ ሀገር ያፈራቻቸው ግን ወርቃችንን በእጃችን ይዘን ነው ምንም ያልመሰለን እንጂ ጠቅላይ ቤተ ክህነት ስትገቡ አጠቃላይ ከጳጳሳት ጀምሮ የእሳቸውን መስቀል ለመሳል አባቴ በረከትማ ከሶ ነው እያሉ ነው ወደ እሳቸው ሄዱ። 47 ዓመት ደከመኝ ሰለቸኝ ሳይሉ በሐረግ ወንዝ ተሻግረው ሰበካ ጉባኤ አቋቁመው ለቤተ ክርስቲያን የቆሙ ታላቅ አባት ናቸው። ስለዚህ እኒህን ታላቅ አባት ስለሰጠን እግዚአብሔር ይመስገን። ለራሳችሁ ሰው ሲሆንማ ታውቃላችሁ። ሊቀ ትጉሃን ሲሆን አግኝታችኋል። ጨምሩበት በደንብ። እና ሊቀ ትጉሃን እንወዳቸዋለን፣ እናከብራቸዋለን። ትልቅ ሰው የኖረ በቤተ ክርስቲያን የቀደሰ ሰው፣ ቤተ ክርስቲያንን ያቋቋመ ሰው፣ ለቤተ ክርስቲያን ሲጮህ ሲባርክ የኖረ ሰው እርግማኑ ጥሩ አይደለም። አባታችን እንዳከበርናቸው ተከብረው በሀገራቸው ላይ ገና ብዙ ራዕይ አይተው ብዙ ህልም ተፈጽሞ አባቶቻቸው ጋር ይሄዳሉ። እንወዳቸዋለን፣ እናከብራቸዋለን። አደራ እምላችሁ አንድ ሰው ስለ አባቶቻችሁ መጥፎ ሲናገር ምን አገባ በሉ። ምንድን ነው የሚባለው? የራሱ አባት ሰከረ ወደቀ ብሎ ፎቶ አንስቶ ይፖስታል? አይፖስትም። የእኛን ካህናት የእኛን አባቶች ግን እንዲህ ናቸው እንዲህ አደረጉ ይላል። የሚያውቀው ማን ነው? ያገባዋል? የራሱን አባት ሰው ገመና ወደፊት ያወጣል? አያወጣም። ስለዚህ እኛ አባቶቻችን እንወዳቸዋለን፣ እናከብራቸዋለን። እንደ ሰው ድካም ቢኖር ደግሞ ሰው ናቸው። ዳዊት ወደቀ ይላል አይደል? በዝሙት ያው ዳዊት ሊያሳጣ ሳይሆን ብርቱዎች ይወድቃሉ ሊል ነው። ኖህ ሰክሮ ወደቀ ይላል። ሊያሳጣው ሳይሆን ብርቱዎችም ይወድቃሉ ነው። ስለዚህ ቤተ ክርስቲያን እኔን ትለካለች እንጂ እኔ ቤተ ክርስቲያን በእኔ አትለካም። በደካማው አንድ እንሁን። አባታችን ሊቀ ትጉሃንን ውደዷቸው፣ ካህናቱን በሙሉ ውደዱ። እንበርታ፣ እንጠንክር። በነገር ሁሉ እግዚአብሔር ይርዳን። መጡ ዛሬ እድለኛ ናት። ሊቀ ጳጳሱ መጥተው እኔ ደግሞ 8 ደብር ላይ የት ይሻላል ሲባል አይ እዚህ ቅዱስ ገብርኤል መንበረ ጵጵስና ጳጳሱ ያሉበት ነው። ክቡር መላከ ሰላም ቀድሰው አባታችንን ይባርኩታል። ቦታችን ሊባረክ ነው። እንግዲህ ሁላችንም ለበረከት ራሳችንን እናዘጋጅ። ማታ በጊዜ እንገናኝ።
ጸሎታችንን ልመናችንን አባቶቻችንን መዝሙራችን ስግደታችን ተቀበልልን። አምላካችን ሆይ፣ ሰዓተ ሌሊቱን ባርከ ቀድሰ እንዳሳደርከን ሰዓተ መዓልቱን ባርከ ቀድሰ አውለን። አሜን። አቡነ ዘበሰማያት።
አምላካችን መድኃኒታችን ኢየሱስ ክርስቶስ በክቡር ደሙ ዋጅተሃችሁ በካህናት ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ጸለያችሁ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ ተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። አንቀጽ 9 ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከበ ኃጢአት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር
ይባርከነ። ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጠነ ሥጋከ ወደመከ ሀበነ መንፈስ ቅዱስ ኃይሎ ለጸላኢ በረከቶ ቅዱስ እንተ ምልዕተ ምሕረት ኪያነ ይሴፎ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ ጸጋ ለሣህል ወሕይወተ ረከብነ ኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ።
ሰላም በሰላም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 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 በሰላም እንደመጣችሁ ልዑል እግዚአብሔር በሰላም ወደ የቤታችሁ በሰላም ይመልሳችሁ።
በቃ ተባረካችሁ አይደል?
አንድ ፎቶ።